ዛሬ ደግሞ የምናየው አንድ router ሁለትና ከሁለት በላይ የሆኑ ኔትወርኮችን እንዴት አድርጎ connect ማድረግ ይችላል የሚለውን ነገር ስለ router እንመለከታለን ማለት ነው። በባለፈው class ኣችን ስለ hub እና ስለ switch አይተናል፣ እንዴት አድርገን connect እንደምናደርግ አይተናል። አሁን ደግሞ ስለ router፣ router ማለት layer 3 ላይ ወይም network layer ላይ የምናገኘው የ network device አይነት ነው። Hub እና switch ደግሞ የት ነው የምናገኛቸው? Hub layer 1 ወይም physical layer እናገኘዋለን። Switch ደግሞ layer 2 ወይም data link layer የምናገኛቸው የ network device አይነቶች ናቸው። ስለዚህ እነዚህ ሁለቱን hub ና switch ን ባለፈው አይተናቸዋል። አሁን ዛሬ ደግሞ router እናያለን ማለት ነው። ስለዚህ ሁለት ኔትወርኮችን እንዴት አድርጎ connect ማድረግ ይችላል ወይም ሁለት ኔትወርኮችን እንዴት አድርጎ linked አድርጎ ፓኬቶችን ከአንዱ device ወደ ሌላ device እንዴት አድርጎ transfer ያደርጋል የሚለውን ነገር እንመለከታለን ማለት ነው። በመጀመሪያ router ኡን እናወጣለን ማለት ነው። እዚህ ላይ እንደምታዩት እነዚህ ተዘርዝረው የምናያቸው ነገሮች router ኦች ናቸው። ስለዚህ ይህን router እናወጣለን ማለት ነው። So ይህን ካስቀመጥን በኋላ ምን ያስፈልገናል? ስዊቾች ያስፈልጉናል። ምክንያቱም አንድ network በ switch connected እናደርጋለን። እነዚህን ኔትወርኮች ደግሞ ማን connect ያደርጋቸዋል? Router ኡ connect ያደርጋቸዋል ማለት ነው። አሁን ሁለት ስዊቾችን እናውጣ እስቲ። አሁን ሁለት ስዊች አውጥቻለሁ። ለእነዚህ ስዊች ደግሞ ምን ያስፈልጋቸዋል? ኮምፒውተር ያስፈልጋቸዋል። ኮምፒውተር አውጣላቸዋለሁ ማለት ነው። ለምሳሌ ሁለት ሁለት ኮምፒውተር ባስቀምጥላቸው ለእያንዳንዱ ስዊች። እሺ፣ ይህን ካስቀመጥኩ በኋላ እያንዳንዱን ደግሞ በምን አያይዛለሁ? በኬብል አያይዛቸዋለሁ ማለት ነው። So ይህን ለማያያዝ ይህን ኬብል እጠቀማለሁ። እሺ፣ እያንዳንዱን device በዚህ ኬብል አማካኝ ምን አደርጋለሁ? Connect አደርጋለሁ ማለት ነው። So እንደዚህ ካያያዝኩ በኋላ አሁን ሁሉን device በምን አያይዣለሁ? በኬብል አያይዣለሁ ማለት ነው። አሁን ምን ይቀረኛል? እያንዳንዱ device IP address መስጠት ማለት ነው። በመጀመሪያ ለኔትወርኩ IP address ልስጥ። ስለዚህ አሁን እንደዚህ እንግዲህ ስንት ኔትወርክ አለን ማለት ነው። አሁን እዚህ ላሳያችሁና እዚህ እንደምታዩት ይሄ ምንድነው? አንዱ ኔትወርክ ነው። ሌላኛው ደግሞ ይሄ ደግሞ ምንድነው? ሁለተኛው ኔትወርክ ነው ማለት ነው። ስለዚህ ምንድነው ዋና የ router እንትኑ ይሄኛው ኔትወርክ ወደዚህኛው ኔትወርክ እንዴት አድርጎ ፓኬቶችን exchange ያደርጋል? በማን አማካኝነት? በ router። Router ኡ ይሄ ነው። ስለዚህ ይሄ router ከዚህ device ተነስቶ እንዴት አድርጎ data ን ወይም ፓኬቶች ይስተላለፋሉ የሚለውን ነገር እንመለከታለን ማለት ነው። ስለዚህ በዚህ አማካኝነት connect ካደረግን በኋላ እያንዳንዱ device network እንሰጣለን። ለኔትወርኩ እንስጥና ይሄን ለምሳሌ 192.168.1.0 አልኩት። አሁንም ለዚህም ኔትወርክ፣ ምክንያቱም ሁለት gateway ነው ያለው፣ አንዱ በዚህኛው direction፣ ሌላኛው በዚህኛው direction። ምክንያቱም በዚህ ገብቶ በዚህ ለመውጣት የግድ ኔትወርክ ያስፈልገዋል ማለት ነው። እዚህ 192.168.2.0። ይህን ከሰጠን በኋላ ለኔትወርኩም ሰጥተናል።
አሁን ለእያንዳንዱ device IP address እንሰጣለን ማለት ነው። አሁን ለዚህኛው ባለፈው እንዳየነው IP address ለመስጠት desktop እንገባለን። እዚህ ላይ 192.168.1.2፣ አንድን ለ default gateway ወይም ለ gateway ስለምንሰጣት እናስቀምጣት ማለት ነው። ስለዚህ እንደምታዩት ይሄ ምን ይባላል? ይሄ subnet mask ይባላል። Class ምንድነው? C ነው። ምክንያቱም 255 255 255.0 ስለሆነ ማለት ነው። ይሄን እናስቀምጣለን። አሁንም ለ PC 1 እንሰጣለን። ሁለት ነበር የሰጠው፣ ይችኛዋን ሶስት አደርጋታለሁ ማለት ነው። አሁንም ለ PC 2 እሰጣለሁ። ለ PC 2 ደግሞ ኔትወርኩን ምን ብዬ ነበር የሰጠሁት? 192.168.2.0 ብዬ ነበር የሰጠሁት። ይችኛዋን ሁለት ትሆንና ይችኛዋ ምን ትሆናለች? ሁለት ሁለት። ይችኛዋ 2.1 የምንሰጣት ለማን ነው? ለ default gateway ስለምንሰጣት ሁለት ብለን እንጀምራለን ማለት ነው። So ይህን ኮፒ አድርገን እንይዝና አሁንም ለ PC 3 እንሰጣለን። ይችኛዋን ሶስት እናደርጋታለን ማለት ነው። አሁን ለኮምፒውተራችን ምን አድርገናል? IP address ሰጥተን ጨርሰናል። አሁን ለማን እንሰጣለን? ለ router ኣችን IP address እንሰጣለን ማለት ነው። ለ router ኣችን IP address ለመስጠት በመጀመሪያ ይችኛዋ ምን ትላለች? Gig 0001 ትላለች። ይችኛዋ ደግሞ gig 001 ትላለች። ይሄኛው 00 ነው፣ ይሄኛው 001 ማለት ነው። ስለዚህ ከዚህ ላይ መተን click እናደርግና እዚህ config የሚል አለ። እዚህ gig 000 የምትለውን click እናደርጋታለን ለመጀመሪያው። ከዚያ እዚች ላይ on እናደርጋትና እዚህ ላይ ምን እንሰጣለን? IP address ኡን እንሰጣለን። 192.168.1.1 ቅድም እናስቀምጣታለን ብዬ የነገርኳችሁን ማለት ነው። So ይሄ ካስቀመጥኩ በኋላ አወጣለሁ ማለት ነው። አሁንም ለዚህኛው እዚሁ click አደርግና ቅድም 00 ነው የወሰድኩ፣ አሁን ደግሞ 001 የምትለውን click አደርጋታለሁ ማለት ነው። ይኸኛው ደግሞ ምን እላለሁ? 192.168.2.1 ማለት ነው። እሺ፣ አሁን ምን ሰጥቻለሁ? ለ router ኡም IP address ሰጥቻለሁ። አሁን ደግሞ ምን ይቀረኛል? እያንዳንዱ ኮምፒውተር default gateway ይሰጣለሁ ማለት ነው። ምክንያቱም የዚህን default gateway ከዚህ ማስቀመጥ ስላለብኝ ማለት ነው። So ይህን click አድርግና እዚህ ላይ 00 default gateway፣ የዚህ default gateway ስንት ነበር? በዚህኛው direction 192.168.1.1 ናት። So አሁንም ለ PC 1 እሰጣለሁ እንደዚህ አድርጌ። Default gateway የሁለቱ ተመሳሳይ ነው፣ የሚቀየር ነገር አይኖረውም። Copy paste ብሎ ማስቀመጥ ነው። አሁንም ለ PC 1 2 እና ለ PC 3 እሰጣለሁ ማለት ነው default gateway። የዚህኛው ደግሞ ይለያል ከእነዚያኞቹ። የዚህ ደግሞ ምን ይሆናል? 192.168.2.1 ማለት ነው። So ይሄን ኮፒ አድርግና ለ PC 3 እሰጣለሁ ማለት ነው። ይህን እዚህ ላይ ምን አድርጋለሁ? ኮፒ። አሁን default gateway ውም ሁሉንም አጠቃላይ ምን አድርገናል? ኔትወርክ ሰጥተን ጨርሰናል ማለት ነው። አሁን ምንድነው ማድረግ የሚጠበቅብን? የኛው ኮምፒውተር ለማን ለዚህኛው ኔትወርክ እንዴት አድርጎ ፓኬትን ማስተላለፍ ይችላል የሚለውን ነገር እናያለን ማለት ነው። አሁን ቀጥታ እዚህ ፓኬት ላምጣና አሁን ፓኬት እዚህ አምጥቻለሁ። ለየትኛው ኮምፒውተር ለመላክ ቢፈልግ ለዚህኛው ለ PC 2፣ PC 0 ለ PC 2 መላክ ከፈለገ እዚህ ቸምቶ click ካደረገ በኋላ የት ይሄዳል? Simulation ከሚለው መጥቶ ምን ያደርጋል?
Simulate ያደርግለታል። ከዚያ አሁን ለማን ላክ? አሁን PC 1 ለማን፣ PC 0 ለ switch ላከ። Switch ኡ ደግሞ ለማን? ለ router ኡ ይልካል ማለት ነው። Router ኡ ደግሞ ለማን ይልካል? ለሁለተኛው ኔትወርክ ለሆነው ለ switch ይልክለታል ማለት ነው። አሁን switch ተቀበል፣ switch ኡ ደግሞ ለየትኛው ኮምፒውተር? ለ PC 2 ይልካል ማለት ነው። ይህ በዚህ አይነት መልኩ router packet ኦችን ከአንድ ኔትወርክ ወደ ሌላ network exchange ማድረግ ይችላል ማለት ነው። አሁን ደግሞ PC 2 ደግሞ ይሄ message ደርሶኛል ብሎ ምን ያደርጋል? Acknowledgement ይልክለታል ማለት ነው። ለማን? ለ PC 0። በዚህ አይነት መልኩ እንደዚህ አድርጎ message ኡን ይቀበላል ማለት ነው። ይህንን ኬብል በመጠቀም ምን እናደርጋለን? Connect እያንዳንዱን ኮምፒውተር ምን እናደርጋለን? Connect እናደርጋለን ማለት ነው። ከዚያውንም ሶስተኛዋን ኮምፒውተር ከዚህ ጋር connect እናደርጋታለን ማለት ነው። So እንደዚህ connect ካደረግኩ በኋላ እንግዲህ ዋናው እንግዲህ ስንማማር ስለ hub ምንድን ነው ብለናል። Connected የተለያዩ device ኦችን connected ማድረግ ነው። Centrally ሆኖ connected ማድረግ ነው። ስለዚህ connected አድርጎ ከአንዱ device ወደ ሌላኛው device ምን ያደርጋል? File exchange ያደርጋል ማለት ነው። File exchange በማድረግ ከአንዱ ኮምፒውተር ወደ ሌላኛው ኮምፒውተር data እንዲስተላለፍ ነው የሚያደርግ። ግን አንድ ኮምፒውተር ለሌሎች ለአንድ ኮምፒውተር በሚልክበት ሰዓት ለየትኛው ኮምፒውተር እንደሚላክ ምን አያደርግም ብለናል? Identify አያደርግም ብለናል። ለምሳሌ መጀመሪያ ለእነዚህ ኮምፒውተሮች ምን ልስጣቸው? IP address ልስጣቸው። IP address ለመስጠት double click ታደርጋላችሁ።
So እዚህ እንትን ይሄ desktop ላይ ትገቡና IP configuration የሚለውን click ታደርጋላችሁ ማለት ነው። ከዚህ ላይ IP address ትሰጣላችሁ። IP address 192.168.1.1 ትላላችሁ ማለት ነው። ይችን ኮፒ አድርጌ ያዛትና አሁን ለዚህኛው ኮምፒውተር ምን አድርገን ሰጥተናል። ከዚያ በኋላ አሁን ለሁለተኛው ኮምፒውተርም እንደዚሁ እንሰጣለን ማለት ነው። DHV ይቺዋ ቅድም አንድ ናት። አሁን ደግሞ ሁለት እናደርጋታለን ማለት ነው። አሁንም ለሶስተኛው እንሰጣለን ማለት ነው። አሁን አንድ ሁለት ተሰጥተዋል። ሶስት ሶስት እናደርጋታለን ይችን። So እንዲህ ካደረግን በኋላ ጨረስን ማለት ነው። የዚህኛው check አድርግ። እሺ፣ so አሁን ለሶስቱም ኮምፒውተር IP address ሰጥተናል። ስለዚህ ይሄ ኮምፒውተር ለሌሎቹ device ኦች ምን ያደርጋል? File exchange ያደርጋል ማለት ነው። File exchange ያደርጋል። አሁን ይህ ኮምፒውተር ለ PC 2 እንዲልክ ከፈለኩ ምን አደርጋለሁ? እኔ እዚች message ዋን አመጣትና አሁን እዚህ ያስቀምጫለሁ። ከዚህ ኮምፒውተር ወደ የትኛው ነው እንዲሄድ የፈለኩ? ወደዚህኛው ኮምፒውተር ማለት ነው። ከዚህኛው ኮምፒውተር ወዴት? ወደዚህኛው ኮምፒውተር እንዲሄድ ነው የፈለኩ። ከዚህ በኋላ ይሄን ከጨረስን ካስቀመጥን በኋላ simulation የሚለውን click ታደርጋላችሁ ማለት ነው። ከዚህ በኋላ ምን እናደርጋለን? እንግዲህ እዚህ ላይ አስተውሉ። ምን ብያችኋለሁ ባለፈው? ለምሳሌ እዚህ ይሄኛው hub ኡ ምን አያደርግም ነው፣ ለየትኛው ኮምፒውተር እንደተላከ identify አያደርግም ብያችኋለሁ። አሁን ቀጥታ hub ለማን ይልካል? ለፒሲ ዋንም ለፒሲ ቱም ይልካል ማለት ነው። ለፒሲ ዋንም ለፒሲ ቱም ስለሚልክ ቀጥታ አሁን እኔ ለመላክ የፈለኩት ለ PC 2 ነው። ቀጥታ የ message ለሁለቱ ኮምፒውተር ከገባ በኋላ ለዚህኛው ኮምፒውተር ስላልተላከ ምን ያደርጋል? X ያደርጋል። ይሄኛው ኮምፒውተር ምን ያደርጋል? Right ያደርጋል ማለት ነው። ስለዚህ እሱን ነገር አስተውሉ ማለት ነው። ይህን ከጨረስኩ በኋላ simulate እለዋለሁ። እዚህ መጥቼ simulate እለዋለሁ። ይኸው data ው አሁን ለማን ሄደ? ለ hub ሄደ ማለት ነው። አሁን hub ኡ ደግሞ transfer ያደርጋል። ይኸው ለሁለቱም ኮምፒውተር ላከ። አያችሁት? PC 1 ምን አደረገው? X አደረገው። PC 2 ደግሞ ምን አደረገው? Right አደረገ። So PC 2 ደግሞ የተቀበለውን data ደግሞ መልሶ ደርሶኛል message ኡ ብሎ ደግሞ ለ hub ኡ ይልክለታል። Hub ኡ ደግሞ ይልካል ማለት ነው። ያው hub ኡ ራሱ ማን እንደላከው ራሱ አያውቅም ማለት ነው። ለሁሉም ላከ። አሁን ይሄኛው ኮምፒውተር ነበር የላከ፣ ይሄኛው ኮምፒውተር right አደረገ፣ ይሄኛው ደግሞ X አደረገ ማለት ነው። አያችሁት እንትኑ ልዩነቱ። ስለዚህ hub ማለት አጠቃላይ ለሁሉም ኮምፒውተር ዝም ብሎ send ያደርጋል። የመጣው message ለሁሉም broadcast ያደርጋል እንጂ ለየትኛው ኮምፒውተር እንደተላከ identify አያደርግም ማለት ነው። Identify ማድረግ አይችልም። ይሄ hub ነው። ሌላኛው ደግሞ እስቲ ስለ switch እንትን እንበል እስቲ። እሺ፣ ስለዚህ እነዚህን device ኦች ካመጣን ወይም ካሟላን በኋላ በ line connect እናደርጋቸዋለን ማለት ነው። በ line connect እናደርጋቸዋለን። በዚህ አይነት መልኩ connect ካደረግን በኋላ ምን ይቀረናል? ለኮምፒውተሮቹ IP address እንሰጣለን። IP address ስንሰጥ double click እናደርጋለን። Desktop እንገባለን። IP configuration ገብተን IP address እንሰጣቸዋለን ማለት ነው። 192.168.1.5 ልበለው።
ለመጀመሪያው ኮምፒውተር ሰጠሁት። ከዚያ ለሁለተኛው ሰጣለሁ። ጅማር 6 ላድርጋት። እሺ፣ ከዚያ ለመጨረሻው እሰጥና 7 አደረኳት ማለት ነው። So ለኮምፒውተር IP address ሰጥቼ ጨርሻለሁ። አሁን ቀጥታ የሚቀረኝ ምንድነው? Data ን ከአንዱ ኮምፒውተር ወደ ሌላኛው ኮምፒውተር ማስተላለፍ ነው። እንግዲህ የ hub ንና የ switch ን ልዩነታቸውን ማየት ትችላላችሁ ማለት ነው። እንዴት አድርጎ message ኡ ከዚህኛው ኮምፒውተር ወደዚህኛው ኮምፒውተር ሲሄድ ይሄኛው ኮምፒውተር ለዚህ ኮምፒውተር ይሰጣል አይሰጥም የሚለውን ነገር identify እናደርጋለን። ቅድም አሁን ስለ hub ስንማማር ቀጥታ ይሄ ኮምፒውተር ለዚህኛው ኮምፒውተር ለመጨረሻው ኮምፒውተር መላክ ፈልጎ ግን hub ኡ መጀመሪያ message ኡ ወይም data ው ለማን ሄደ? ለ hub ሄደ። Hub ደግሞ ምን አደረገ? ለሁሉም ኮምፒውተር ዝም ብሎ ላከ ማለት ነው። ምን አላደረግም? ለየትኛው ኮምፒውተር እንደሚላክ identify አድርጎ አላከም ማለት ነው። ነገር ግን switch ግን ምን ያደርጋል? Identify አድርጎ ለየትኛው ኮምፒውተር እንደሚላክ identify ያደርጋል። ለዚህኛው ኮምፒውተር እንደሚመጣ check ያደርጋል ማለት ነው። ስለዚህ ይህን ነገር ለመላክ ወይም data ለማስተላለፍ ይቺ message ዋን እዚህ እናመጣታለን። So ይሄ ኮምፒውተር መላክ የፈለገው ለየትኛው ኮምፒውተር ነው? ለዚህ ኮምፒውተር ነው። አሁን ቀጥታ ምን እናደርጋለን? Simulate እናደርገዋለን። Simulation እናደርገዋለን። ከዚያ እዩት እንግዲህ data ው ለማን ሄደ? ለ switch ሄደ። ስዊቹ ለማን ይልካል? ለዚህ መላክ አለበት ማለት ነው። ይኸው identify አድርጎ ለዚህኛው ኮምፒውተር ብቻ ለተላከለው ኮምፒውተር ብቻ ምን አደረገ? Send አደረገ ማለት ነው። Hub ቢሆን ግን ለማን ይልክ ነበር? ለዚህ ሁሉ ይልክ ነበር። አሁን ይኸው ተቀብያለሁ ብሎ ለራሱ ለላከው ኮምፒውተር ይልክለታል ማለት ነው። Message ይኸው ለዚህኛው ኮምፒውተር ብቻ ላከለት፣ ለዚህኛው ኮምፒውተር አላከም። ምክንያቱም ለዚህኛው ኮምፒውተር ስላላከ ማለት ነው። ስለዚህ በዚህ አይነት መልኩ data ን ማስተላለፍ ይችላሉ። እንግዲህ የ hub ና የ switch ልዩነታቸው ይሄ ነው ማለት ነው። የ hub ና የ switch ልዩነታቸው ይሄ ነው። ስለዚህ በዚህ አይነት መልኩ data ን exchange ማድረግ እንችላለን። ውድ የቻናላችን ቤተሰቦች ያልገባችሁን ነገር comment ላይ አስቀምጡልኝ። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። አዳዲስ ነገር ሲለቀቅ እንዲደርሳችሁ ማለት ነው። በቃ ሰላም ቆዩስ። ቻው ቻው።